ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ በበይናቲክሙ አሐዱ ምስለ ካልኡ።
ሰላም ጤና ይስጥልኝ ተመልካቾቻችን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበረ ካህናት እየተዘጋጀ አርብ አርብ የሚቀርብ የውይይት መድረክ ነው። በዚህ በውይይት መድረክ ላይ የተለያዩ እንግዶችን በመጋበዝ ወቅታዊ በሆኑ ጉዳዮች ላይ ለአድማጮቻችን የሚያቀርብ የፌስቡክ page ነው። ይህንን ፌስቡክ page በሰሜን አሜሪካ የሚገኙ ማህበረ ካህናት ያቋቋሙት ነው። ተመልካቾቻችን እንግዲህ ለስራችን ሁሉ መጀመሪያ እግዚአብሔርን በጸሎት መጠየቅ ነውና አምላካችን እግዚአብሔርን በጸሎት እንጠይቀዋለን። የዕለቱን መርሃ ግብራችንን ከመጀመራችን በፊት መላከ ሰላም ዶክተር መስፍን በጸሎት ይከፍቱልናል።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን እናመሰግንሃለን። ይህን ጊዜ ባርከ ቀድሰ ስለሰጠህን፣ በመካከላችን እንድትገኝልን፣ ጉባኤያችንንም እንድትባርክልን ፈቃድ ይሁንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ማርያም ሰላም ለኪ። እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ኢየሱስ ክርስቶስ። እግዚአብሔር ጉባኤያችን ይባርክልን።
አሜን። እግዚአብሔር ያክብርልኝ ክቡር መላከ ሰላም ቀሲስ ዶክተር መስፍን። እንግዲህ ተመልካቾቻችን ዛሬ የምንነጋገርበት ርዕስ የማህበረ ካህናቱ ምንስ ወሰነ፣ ምንስ አስተላለፈ፣ በምን ዙሪያ ላይ ተነጋገረ የሚለውን እንነጋገራለን። ዛሬ እንግዲህ በዚህ በማህበረ ካህናቱ ጉዳይ ላይ ለመወያየት እንግዶቻችን መጋቢ ጥበብ በእምነት ምትኩ ከሲያትል ከስራ አስፈጻሚው አገልጋይ ናቸው። እንዲሁም ደግሞ መላከ ሰላም ቀሲስ ዶክተር መስፍን ከናሽቪል ቴነሲ፣ እሳቸውም ደግሞ ከስራ አመራር ነው። እኔ ደግሞ ቀሲስ ሳሙኤል ግዛው ከዋሽንግተን ዲሲ የስራ አስፈጻሚው አባል ነኝ። ተመልካቾቻችን እንግዲህ በየዓመቱ ሁል ጊዜ ርክበ ካህናት በሚውልበት ሰዓት ላይ ማህበረ ካህናቱ በሰሜን አሜሪካ የተቋቋመበትን ሶስተኛውን ዘንድሮ በአትላንታ እናደርግ ነበረ። ነገር ግን ይሄ በተፈጠረው በዓለም አቀፍ ወረርሽኝ ምክንያት ያንን ነገር ማድረግ ባለመቻላችን በዙም፣ ዘመኑ ባፈራው ቴክኖሎጂ በዙም እና በስልክ ትላንትና ስብሰባውን አድርገናል። በዛ ስብሰባ ላይ እንግዲህ በርከት ያሉ ካህናት ተሳትፈዋል። እንግዲህ ከስብሰባው በፊት ሁል ጊዜ በዚህ በማህበረ ካህናት ውስጥ በርክበ ካህናቱ ስብሰባ ስንመለከትና ስናይ ቅዱስ ሲኖዶስም በዚህ በርክበ ካህናት ውስጥ ስብሰባ ያደርጋል። ሁል ጊዜ እኛ በምንሰበሰብበት ወቅትና ጊዜ ከነሱ ጋር ሆን ብለን ያደረግነው በመሆኑ፣ ብዙ ጊዜ የቤተክርስቲያኒቷን ልሳንና ድምፅ የምንሰማበት ወቅት በመሆኑ፣ የአባቶቻችንም ድምፅ ደግሞ የተወሰነ ውሳኔ አለና ያንንም ውሳኔ የምናይበት እንዲሁም ደግሞ እኛ በማህበረ ካህናት ውስጥ የተነጋገርነውን ነገር የምንወያይበት ይሆናል። እስኪ እንግዲህ በቅድሚያ የማህበረ ካህናቱ ወቅታዊ ጉዳይ ላይ ያስተላለፋቸው መልእክቶች ይኖራሉ። በተለያዩ ጉዳዮች ላይ ተወያይቷል። ከዛ በፊት እስኪ እንግዲህ በተፈጠረው በዚህ በኮቪድ-19 ወይንም ደግሞ በኮሮና ቫይረስ በሽታ ምክንያት በአካል መገናኘት ባንችልም በስልክ ለማድረግ ተሞክሯል። እንግዲህ የማህበሩ ስራ አስፈጻሚ ዋና ጸሐፊ መጋቢ ጥበብ በእምነት ስለነበረው አካሄድና ውጣ ውረድ ወይም ደግሞ ቅድመ ዝግጅትና ዝግጅቱም ከማድረጋችን በፊት የነበሩትን ሁኔታዎች ዝርዝር አድርገው እንዲያቀርቡልን መጋቤ ጥበብ በእምነት እንጋብዛለሁ። ድምፆት አይሰማም መጋቤ ጥበብ።
እሺ መምህር ሳሙኤል አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ እንደሚታወቀው የሰሜን አሜሪካ ማህበረ ካህናት ከተመሰረተ ሁለተኛ ዓመቱን አስቆጥሯል። ያደረግነው ጠቅላላ ጉባኤ ለሶስተኛ ጊዜ ነው፣ ወይንም ሶስተኛ መደበኛ ጉባኤያችን ነው። እንግዲህ ላለፉት አንድ ዓመት የሰራናቸውን ስራዎች የዛሬ ዓመት በዲሲ በነበረን ጠቅላላ ጉባኤ ላይ የስራ እቅድ አውጥተን የስራ እቅዳችንን ለጠቅላላ ጉባኤው አጸድቀን ነበረ። ከዛ በፊቱ ለየት ያለ ወይንም ቋሚ የሆነ ህግም ያጸደቅንበት ዓመት ነው። እንደሚታወቀው ሲያትል የመጀመሪያው ስብሰባችን ስለነበር ያን ጊዜ ህብረቱ እንዴት እንደሚመሰረት፣ በምን መልኩ እንደሚዋቀር ጠቅላላ የሆነ እርስ በርሳችንም የምንተዋወቅበት፣ የምንግባባበት፣ ስለ ማህበሩ አስፈላጊነት ተወያይተን ውሳኔ ያሳለፍንበት ነበር። ስለዚህ ሁለተኛው መደበኛ ጉባኤ በዲሲ ሲደረግ አዲስ ህግ አርቅቀን በህጉ መሰረት የስራ አመራርና ስራ አስፈጻሚ፣ ስራ አመራር ማለት ጠቅላላ ጉባኤውን ወክሎ ስራ አስፈጻሚውን የሚመርጥ፣ የሚቆጣጠር፣ ሪፖርት የሚሰማ፣ በጀት የሚያጸድቅ አካል ነው። ስራ አስፈጻሚ ደግሞ የዕለት ተዕለት የማህበሩን እንቅስቃሴ የሚመራ የሚሰራ ማለት ነው። ይህም የጸደቀበት ነበር ያለፈው ዓመት ጠቅላላ ጉባኤያችን። ስለዚህ ከዛ ተነስተን አዳዲስ ስራ አስፈጻሚ አባላት የተመረጥንበት ዓመት ስለነበር ያንን ስራ አመራሩ ጋር ድርድር ካደረግን በኋላ ያወጣነውን እቅድ ወይንም ለማህበረ ካህናቱ ለጠቅላላ ጉባኤው ያለፈው ዓመት ያጸደቅነውን እቅድ template አዘጋጅተን በየክፍሉ ደልድለን የስራ አካሄዱን ወስነን ተስማምተን በዛ መሰረት የተቻለውን ያህል ስራ ለመስራት ተሞክሯል። እንግዲህ ሁልጊዜም ሰራተኛ ሰው አይረካም፣ ከረካን እንግዲህ በቃን የሚል መንፈስ ያሳድራል እና የምንችለውን ያህል ያው ምዕመናንም የተሳተፉበት ጭምር ስራ ተሰርቷል። እንግዲህ የተወሰኑትን መጥቀስ ካስፈለገ ምናልባት በኋላ ላይ በጥያቄ ሊመጣ ይችላል። ስለዚህ በአጠቃላይ ትናንትና ያደረግነው ያንን ለአንድ ዓመት የሰራነውን ስራ ለጠቅላላ ጉባኤው ሪፖርት አቅርበን የጠቅላላ ሪፖርት እንዲሁም የሂሳብ ሪፖርት፣ የኦዲትና inspection ምልከታ ይህንን ካደረግን በኋላ በዚህ ላይ ጥያቄና መልስ አድርገናል። በመቀጠል ደግሞ እንግዲህ ካህናት አንድነታቸው የሚጠናከርበት፣ በተለይም ደግሞ የሰሜን አሜሪካ ማህበረ ካህናት እንዴት ሊጠናከር ይችላል የሚል ሰባ አይን በሚል ጽሁፍ በአንድ የቤተክርስቲያን ሊቅ ቀርቦ በዛ መሰረት ደግሞ ሰፋ ላለ ሰዓት እንደውም ከአሰብነው ጊዜ ጨመር አድርገን ተወያይተን ወደፊት በቀጣይ ማህበረ ካህናቱ እንዴት ነው የሚጠናከረው፣ እንዴት ነው ትስስራችንን የምንፈጥረው፣ እንዴት አድርገን ነው ለቤተክርስቲያናችን አስተዋጽኦ የምናደርገው፣ እንዴት ነው ዓላማዎቻችንን የምናደርገው። እንግዲህ አሁን እዚህ ጋር ለማስታወስ ያህል የማህበረ ካህናት አበይት የሆኑ ሶስት ዓላማዎች አሉት። የመጀመሪያው ቅድስት ቤተክርስቲያን ትናንትና የነበራትን ሉዓላዊነት፣ ክብር፣ መብት ተጠብቆ እንዲቀጥል ነው። ሁላችን እንደምናውቀው ቤተክርስቲያናችን ኢትዮጵያን ኢትዮጵያ ያሰኘችው የኢትዮጵያ ቤተክርስቲያን ናት። የኢትዮጵያ ቤተክርስቲያን ናት ስንል ዝም ብለን አይደለም። ዛሬ ቱሪስቱ ከጽንፈ ምድር ወደ ኢትዮጵያ የሚሄደው ማንን ለማየት ነው? ምንን ለመመልከት ነው? ነገስታቱ መሳፍንቱ ትላንትና ሀብታቸው ንብረታቸው ለልጆቻቸው ማውረስ እየቻሉ ልጆቻቸው ሽጠው ስለሚበሉት፣ ታሪኩን ስለሚያጠፉት፣ ታሪክን በማህፀኗ ጠብቃ መያዝ የምትችል አቅም ያላት ቅድስት ቤተክርስቲያን እንደሆነች ተገንዝበው ሀብታቸው ንብረታቸው ለቤተክርስቲያን ነው ሰጥተው። ስለዚህ ቤተክርስቲያን እጅግ ብዙ አንጡራ ሀብት አሏት። ይሄ ከሀገር የተረከበችው ታሪኩ ከሀገር የተረከበችው የነገስታቱ ውድ ስጦታዎችን ይዛ የምትገኘው ቤተክርስቲያን ናት። ሁለተኛ የኛ ቤተክርስቲያን ጥንታዊት እንደመሆኗ መጠን በውስጧ ብዙ ነገሮች አሉ። የዜማ ምስጢር አለ፣ የቅኔ ምስጢር አለ፣ የስነ ህንፃ ምስጢር አለ፣ የኪነ ጥበብ ምስጢር አለ። እነዚህን ምስጢራት ለመመልከት ዓለም ወደ ኢትዮጵያ ይተማል፣ ቤተክርስቲያኒቱን ይጎበኛል፣ በዛ ሀገሪቱ ጭምር ትጠቀማለች። ስለዚህ ነገር ግን ትናንት ትናንት ወዲያ የነበራት የዚች የቤተክርስቲያን ክብር ከዕለት ወደ ዕለት በተለያየ ምክንያት ውስጣዊም ውጫዊ ምክንያት እየኮሰሰ መጥቶ እንደውም አገሪቱ ላይ ከነበራት ድምፅ እየቀነሰች የመጣችበት ዘመን ስለሆነ ቤተክርስቲያን የብዙ ሀብት ባለቤት፣ የብዙ ታሪክ ባለቤት እንዲሁም ደግሞ የብዙ ምዕመናን ከ60 ሚሊዮን በላይ ህዝብ ተከታይ ያላት በመሆኑ የነበራት ክብር የነበራት መብት ተጠብቆ እንዲሄድ አንዱ የዚህ ማህበረ ካህናት ዓላማ ነው። ሁለተኛው ደግሞ ቤተክርስቲያኒቱ ትልቅ ከመሆኗ የተነሳ፣ ግዙፍ ከመሆኗ የተነሳ በርካታ ምዕመናን ስላሏት የሚመጡ መሳፍንት፣ ነገስታት፣ ፖለቲከኞች ቤተክርስቲያናችንን ለመቆጣጠር ይሞክራሉ። አሁን እንኳን ባለፈው ጊዜ እዚህ ላይ ውይይት ስናደርግ የተለያዩ interest ያላቸው በብሔር ይገባሉ፣ በቋንቋ ይገባሉ። የዚህ ቤተ ክህነት ይቋቋም፣ የዚህ ቤተ ክህነት ከጀርባ ፖለቲካ ቤተክርስቲያኒቱ ለመቆጣጠር ምዕመኗን ለመያዝ ነው። እንዲህ አይነቱን ነገር በፍጹም አንፈቅድም ነው። የማንም ፖለቲካ ደጋፊ አይደለች በእኛ ቤተክርስቲያን። የማንም ምድራዊ መንግስት አቀንቃኝ አይደለች። ቤተክርስቲያን የክርስቶስ መንግስት ሰባኪ ናት። የክርስቶስን መንግስት ለዓለም የምታስተላልፍ፣ ልጆቿን ለመንግስተ እግዚአብሔር የምታበቃ፣ መጀመሪያ ትጠራቸዋለች። የጠራቻቸውን አስተምራ አጥምቃ ታጸናቸዋለች። የጸኑትን ፍጹም ታደርጋለች። በዚህ ሶስት መሰረታዊ የሆነ ዓላማ የተቋቋመችው ቤተክርስቲያን ከዚህ ውጪ የሆነው ደጋፊ የሆነው ነቃፊ ሆና ልትቀጥል አይገባም። ስለዚህ ይህንን የመጠበቅ የካህናት ግዴታ ነው በሚል፣ ሶስተኛ ደግሞ እርስ በራሳችን ደስታ አለን፣ ሀዘን አለን፣ ሰዎች ነን። ካህናት ብንሆንም ቤተሰቦቻችን ከዚህ ዓለም በሞት ይለያሉ፣ ልጆቻችን እንድራለን፣ እኛም እንደሰታለን፣ እናዝናለን። በሀዘናችን ሀዘናችን ለመካፈል፣ በደስታችን ደስታችን ለመጋራት አንድነት ወሳኝ ስለሆነ፣ መመካከር ወሳኝ ስለሆነ፣ ሌሎች ምዕመናን በተለያዩ በሰንበት ቤት ያሉ፣ በወጣቶች በተለያየ መንገድ እየተደራጁ ነው። ካህናት ግን አደረጃጀት የለንም። ስለዚህ ካህናትም ተገናኝተን ብንደራጅ ብንነጋገር ለቤተክርስቲያን ከምንጠቅመው በተጨማሪ እርስ በራሳችንም እንረዳዳለን፣ እንተያያለን በሚል የተመሰረተ ዓላማ ነውና ይህንን ዓላማ ያስፈጽሙልናል ያልናቸውን እቅዶቻችንን በተግባር ላይ ለማዋል ሞክረናል። ያንንም ለጠቅላላ ጉባኤው በትናንትናው ጠቅላላ ጉባኤያችን ላይ እንግዲህ ምዕመናን እንደሚያውቁት ብዙዎችም እንደተሳተፉበት ረቡዕ የመክፈቻ ጉባኤው ነበረ በበዓለ ርክበ ካህናት። ማታ ላይ እንግዲህ በአካል ስላልቻልን በስልክ ተገኝተን ብፁዓን ሊቃነ ጳጳሳት በተገኙበት በርካታ ሊቃውንት ቤተክርስቲያን ባሉበት ከ1500 በላይ የሚሆኑ ምዕመናን በስልክ የተሳተፉበት ትልቅ የመክፈቻ መርሃ ግብር ነበረ። በማግስቱ ደግሞ ቅድም እንዳልኩት እንቅስቃሴያችንን ገምግመን ተችተን ጠንካራው እንዲበረታ ደካማ ጎን እንዲስተካከል ምክረ ሀሳብ የተቀበልንበት ነው።
እግዚአብሔር ያክብርልኝ። ክቡር መጋቤ ጥበብ በእምነት የስራ አስፈጻሚው ዋና ጸሐፊ ናቸው። እንግዲህ በመቀጠል ምናልባት በዚህ ላይ መልአከ ሰላም ቀሲስ ዶክተር መስፍን የነበረውን ስብሰባ እንዴት መግለጽ ይቻላል? እስኪ እንደው ለተመልካቾቻችን ግልጽ ለማድረግ።
እግዚአብሔር ይስጥልኝ። ያው እንደተነገረው እንግዲህ የሰሜን አሜሪካ የማህበረ ካህናት ሶስተኛው አጠቃላይ ጉባኤ ወይንም ስብሰባ ተካሂዷል። እንግዲህ የአሁኑን ዓመት ስብሰባ አንደኛ ማህበሩ ገና አዲስ ነው፣ አዲስ እንቅስቃሴ ነው ገና የጀመረው፣ ግን በጣም አስፈላጊ ነው። ሁለተኛ ደግሞ አሁን ዓለማችን በሙሉ ችግር ውስጥ የገባበት ጊዜ ላይ ስለሆነ የተደረገው መጀመሪያ ዓመቱ ሲጀመር እንዳሰብነው አይደለም። ነገሮች ተንቀሳቅሶ ለመስራት ከዛ በተጨማሪ ደግሞ ራሱ የተከሰተው ወቅታዊ ችግርም በራሱ የሆነ ከህሊናም ከጊዜም ከብዙ ጉዳይም ራሱ የሚወስደው ነገር ስላለ አመች በሆነ መንገድ በአካል ተገናኝቶ መካሄድ አልተቻለም። ባለው ጊዜ ግን በዚህ በአስቸጋሪ ሁኔታ እንደ ገና የተጀመረ አዲስ ማህበር እንደመሆኑ መጠን የተደረገው እንቅስቃሴ ግን የሚያበረታታ ነው። አንድ እውነት የምናምነው ሁላችንም ቢሆን የማህበረ ካህናቱ ህብረትና አንድነት በውስጥ ያሉት አባላት እምቅ የሆነ ሀብት ችሎታ ብዙ ለውጥ ለሀገር ሊተርፍ የሚችል፣ ከሀገርም አልፎ በመሪነት ደረጃ በአመለካከት ደረጃ ብዙ ነገሮችን ሊለውጡ የሚችሉ ሊቃውንተ ቤተክርስቲያን፣ በዘመናዊ መንገድ የተማሩ ምሁራን፣ የተለያየ ሙያ አስተዋጽኦ ሊያደርጉ የሚችሉ ሁሉ የተካተቱበት ስለሆነ ከፍተኛ ተስፋን ሰንቆ ነው። ምንም እንኳን እንዳሰብነው በዚህ በችግር ጊዜ የተካሄደ ጠቅላላ ጉባኤ ቢሆንም እንደ ካህናት በቤተክርስቲያን ትምህርት እንደተጣለብን አደራና ኃላፊነት፣ ሁለተኛ ነገር ደግሞ ወቅቱን ህዝቡን ምዕመናንን በእውነተኛውና በትክክለኛው መንገድ የመምራት ኃላፊነት ትልቅ ስለሆነ ይህንንም እንደገና በአንክሮ መመልከት የሚገባ ጊዜ ስለሆነ የሚታዩ ችግሮችን በቤተክርስቲያንም ዙሪያ ላይ ሊሆኑ ይችላሉ፣ በቤተክርስቲያን ውስጥም ሊሆኑ ይችላሉ። ዝም ብሎ ነገሮችን ወደ አደባባይ በማውጣት ሳይሆን ጥበባዊ በሆነ መንገድ ግን ችግሮች ተፈተው የቤተክርስቲያን ደግሞ ልዕልናዋ፣ ታላቅነቷ፣ በክብሯ በዚህ ዘመን ላለው ትውልድም ለሁሉም አካላት መገለጽ የሚችልበትን ነገር የሚገልጽና የሚያስብ ጉባኤ ስለሆነ በጣም ትልቅ ደስታ የፈጠረ ጉባኤ ነው ነው የምለው። ወደፊት ተስፋ ሰንቀን ለመጓዝ የሚያበረታታ ነው።
እግዚአብሔር ያክብርልኝ ክቡር መላከ ሰላም ቀሲስ ዶክተር መስፍን ከናሽቪል። ተመልካቾቻችን እንግዲህ ይህ የምትሰሙት ድምፅ በሰሜን አሜሪካ ማህበረ ካህናት አርብ አርብ ሁል ጊዜ በዚህ ሰዓት እየተዘጋጀ የሚቀርብ የመወያያ መርሃ ግብር ነው። በዚህ መርሃ ግብር ውስጥ እንግዲህ የተለያዩ አባቶች ሊቃውንት በተገኙበት በወቅታዊ ጉዳዮች ላይ የተለያዩ ነገሮችን የሚዳስስ፣ የተለያዩ ወቅታዊ ነገሮች በተነሱበት ወቅትና ጊዜ ለተመልካቾቻችን ወይም ደግሞ ለምዕመናኑ ግልጽ ለማድረግ የሚቻልበትን መንገድ የሚያመቻች መድረክ ነው። እንግዲህ ማህበረ ካህናቱ ከተመሰረተ ሶስተኛ ዓመቱን ይዟል። እንግዲህ ተመልካቾቻችን በዚህ በማህበረ ካህናት ውስጥ በ50ውም state በአሜሪካ የሚገኙ ማህበረ ካህናት ከዲያቆናት ጀምሮ እስከ መነኮሳት ቆሞሳት ድረስ እንዲሁም ብፁዓን አባቶቻችን ሊቃነ ጳጳሳትን በቡራኬና በጸሎትን በመክፈት እንዲሁም ደግሞ እኛም ከነሱ ስር ሆነን የምናገለግል በመሆናችን በሰሜን አሜሪካ የሚገኙ ማህበረ ካህናት ለቤተክርስቲያናችን ጠበቃ ሆነው ያቋቋሙት ነው። እንግዲህ በዚህ ማህበረ ካህናት ውስጥ በጣም በርካታ በዚህ በሰሜን አሜሪካ ውስጥ ሙያ ያላቸው የህግ ባለሙያዎች የሆኑ፣ በሕክምናም ደግሞ በዶክትሬት ደረጃ ላይ የሚሰሩ፣ በሳይንሱም ዓለም ደግሞ ስንሄድ ለምሳሌ በኮምፒውተር በ IT engineering የሚሰሩ፣ በጣም ትልልቅ ቦታዎች ላይ የሚሰሩ የተለያዩ ሙያዎችን ያቀፈ የሙያ ማህበር ነው። ሙያነቱ ግን እግዚአብሔር አምላክ እርሱ በፈቀደና በወደደ ከእርሱ ብቻ በሚገኝ የክህነት ሀብት እግዚአብሔር የሰጠን ካህናት በህብረትና በአንድነት የተሰባሰብንበት ነው። እንደው ከዚህ ጋር ተያይዞ እንደው መጋቤ ጥበብ በእምነት የዚህ ማህበረ ካህናት መጠናከር፣ የዚህ ማህበረ ካህናት ማደግ ለቤተ ክርስቲያናችንም ሆነ ለአማኙ ለምዕመናን የሚያሳድረው ወይም የሚያበረክተው ነገር ምንድን ነው? ምዕመናን እስኪ ግልጽ እንዲሆን ይህንን ነገር መቼስ ባገኘነው አጋጣሚ ሁሉ ግልጽ ማድረግ አለብንና የኛ መጠናከር የኛ አንድ መሆን ለቤተክርስቲያናችን ወይም ለምዕመናኑ ምንድን ነው የሚያሳድረው ጥቅም?
እግዚአብሔር ይስጥልን። እንግዲህ የኢትዮጵያ ቤተክርስቲያን ስንል እንግዲህ በስልጣን ተዋረድ ስናየው ሰባት ደረጃዎች አሉ። በጠቅላላ በስልጣነ ክህነት ስናየው ደግሞ ሶስት ናቸው። ጵጵስና፣ ቅስናና ዲቁና። በስልጣን ደረጃ ስናየው ደግሞ ከአናጉንስጢስ እስከ ፓትሪያርክ ድረስ ያሉ ሰባት ደረጃዎች አሉ። ከነዚህ ሁሉ ከሰባቱም የዕለት ተዕለት እንቅስቃሴዋ የቤተ ክርስቲያኒቱ የዕለት ተዕለት እንቅስቃሴ ማን ላይ ነው የወደቀው ብለን መጠየቅ አንድ። ሁለተኛ ምዕመናን እነዚያው 60,000 የምንላቸው ምዕመናን ማን እጅ ነው ያሉት ብለን ስናይ ጳጳሳት እንግዲህ ቤተክርስቲያንን ይመሰርታሉ። ለእመ ሀሎ ኤጲስቆጶስ በህየ ሀለወት ቤተክርስቲያን ብሎ በፍትሐ ነገሥት ኤጲስቆጶሱ ባለበት ቅድስት ቤተክርስቲያን አለች ስለተባለ ቤተክርስቲያኒቱን ይመሰርታል። ከመሰረተ በኋላ አንድ ሊቀ ጳጳስ ወይንም ኤጲስቆጶስ የሚያስረክበው ለካህኑ ነው። ካህኑ ነው። አንዲት አጥቢያ ቤተክርስቲያን ውስጥ ስንሄድ አንድ አጥቢያ ቤተክርስቲያን ውስጥ ሊቀ ጳጳስ የለም። አንዲት አጥቢያ ቤተክርስቲያን ውስጥ ያለው የደብር አስተዳዳሪ ነው። ያ ካህን ነው። ቀጥሎ ዲያቆናት ናቸው ያሉት።
ስለዚህ የቤተክርስቲያኒቱ የዕለት ተዕለት ኪዳኑ፣ ማህሌቱ፣ ቅዳሴው፣ ሰዓታቱ፣ ማዕጠንቱ፣ ፍትሐቱ፣ ስርዓተ ቀንዲሉ፣ ስርዓተ ጥምቀቱ ይሄ ሁሉ የሚፈጸመው በካህናት። ስለዚህ ቤተክርስቲያኒቱ ያለችው የቆመችው ካህናት ላይ ነው። ጌታም ለቅዱስ ጴጥሮስ በአንተ ላይ ክብርት ቤተክርስቲያንን እሰራታለሁ ያለው በካህናት ላይ ነው ቤተክርስቲያን የቆመችው የተሰራችው። ሁለተኛ ካህናት ከምዕመናን ጋራ ያላቸው የዕለት ተዕለት ግንኙነት ብዙ ጉዳዮች እንዲነሱ ያደርጋል። ምዕመናን ብዙ ጥያቄ አላቸው። ብዙ ለካህናት የሚያቀርቡት ነገር አለ። በመንፈሳዊ ሕይወታቸው፣ በስጋ ሕይወታቸው። መቼም ካህን ንስሐ አባት ሲሆን የኛ ቤተክርስቲያን መቼም ድንቅ ናት። የኛ ቤተክርስቲያን ከላይ ከቅዱስ ሲኖዶስ ጀምራ እያንዳንዱ አጥቢያ ውስጥ አለች። እያንዳንዱ ደግሞ የክርስቲያን ቤት ውስጥ አለች። ምን ማለት ነው? እያንዳንዱ ቤት ውስጥ ካህን አለ፣ ንስሐ አባት አለ። ስለዚህ ቤተክርስቲያኒቱ ካህናትን እንደራሴ አድርጋ እግዚአብሔር ካህናትን እንደራሴ አድርጎ ሲሾም እያንዳንዱ ቤት ውስጥ ገብተው የምዕመናንን ሕይወታቸውን ኑሯቸውን ጭምር እንዲዳስሱ ባለሙሉ ስልጣን ነው ካህን በአንድ ምዕመን ሕይወት ውስጥ ማሰር መፍታት ይችላል። ዘአሰርኩ በምድር ይኩን እሱረ በሰማያት፣ በቃ ወዘፈታሕኩ በምድር ይኩን ፍቱሐ በሰማያት፣ በምድር ብታስሩ ይታሰርላችሁ ብትፈቱ ይፈታላችሁ ተብሎ ስልጣን የተሰጠው ካህን እያንዳንዱ ሰው ቤት ውስጥ አለ። ስለዚህ ምዕመናን በርካታ ጥያቄዎች አሏቸው። እንዲደረጋሉ እንዲያይደረግም ወይ? አንዳንድ ጊዜ ከእውቀት ማነስ የተነሳ፣ እርስ በርስ ከመነጋገር ማጣት የተነሳ፣ ከስልጠና ማነስ የተነሳ የተለያየ መልስ ሰጥተን ምዕመናን እናደናግራለን። ስለዚህ ህብረት ሲመጣ፣ አንድነት ሲመጣ፣ አንደኛ እንደዚህ አይነት ከህብረተሰቡ የሚነሳውን ጥያቄ ኃላፊነታችን እነዚህ አባጋ ክርስቶስ የሆኑት በእጃችን ስለሆኑ ለምዕመናን የምንሰጣቸው መልስ አንድ አይነት ወጥና ተመሳሳይ እንዲሆን ካህናት በህብረት መገናኘት፣ በህብረት መምከር ይገባቸዋል። ሁለተኛ የቤተ ክርስቲያኒቱ መዋቅር ያረፈው ካህኑ ላይ ስለሆነ ካህኑ ህብረት ሲኖረው፣ ካህኑ ሲጠነክር አገልግሎቱ ይጠነክራል፣ ቤተክርስቲያን ትጠነክራለች። ስለዚህ ካህኑና ቤተክርስቲያኒቱ ከጠነከሩ ደግሞ ቤተክርስቲያናችን የሚመጣባትን ፈተና ውጫዊውንም ውስጣዊውንም ፈተና ለመቋቋም ትችላለች። አሁን እንደምታዩት ፈተናው ብዙ ነው። ሁሉ መንገድ ፈተና ነው። በዚህ በኩል ጽንፈኛው ፈተና ነው። በዚህ በኩል አክራሪው ፈተና ነው። በዚህ በኩል እኔ አውቅላቸዋለሁ የሚል በየቀኑ የሚፈለፈል እንግዲህ ወብዙኃን ይመጹ በስሜ፣ ብዙዎች በስሜ ይመጣሉ፣ በክርስቶስ ይመጣሉ ተብሎ በማቴዎስ ወንጌል ምዕራፍ 24 ላይ እንደተነገረው አሁን ድሮ እንደውም በኢየሱስ ስም ሲመጡ እንደምታውቁት እንግዲህ ብዙ ተቀባይነት ስላላገኙ ደግሞ ዛሬ በማርያም ስም በምንወዳ በድንግል ማርያም ስም የሚመጡ ተኩላዎች በዚህ በኩል አሉ። በዚህ በኩል ቅድም ያልኩትን ፖለቲከኞች ቤተክርስቲያን ደግሞ እነዚህ ሁሉ ቤተክርስቲያኒቱ ላይ የተጋረጡት አፋዊ የሆኑ ውጫዊ የሆኑ ፈተናዎች አሉ። በውስጥ ደግሞ ዘረኝነት አለ። በውስጥ ጥቅመኝነት አለ። ከራስ ከቤተክርስቲያን በፊት ራስን ማስቀደም አለ። ብዙ እነዚህን ሁሉ ከዚህ በፊት በነበሩ ውይይቶች ውስጥ የተነተናቸው ነገሮች አሉ። እነዚህን ውጫዊና ውስጣዊን ፈተና የምንመክተው ቁጭ ብለን በመነጋገር፣ በመወያየት፣ በመተያየት፣ በመመካከር የኔን ድካም ዶክተር መስፍን እያገዙኝ፣ የእሳቸውን ድካም እኔ እያገዝኩኝ፣ የመምህር ሳሙኤልን ድካም ቀሲስ ዶክተር መስፍን ተጋግዘን ተያይተን ተናጽሮ በይናቲክሙ እንዳለ ቅዱስ አትናቴዎስ። በመሰረቱ ዛሬ ግንቦት 7 የቅዱስ አትናቴዎስ በዓለ ዕረፍቱ ነው። በረከቱ ረድኤቱ ይደርብንና አንትሙ ካህናት ተናጽሮ በይናቲክሙ፣ እናንተ ካህናት እርስ በራሳችሁ ተያዩ፣ እርስ በራሳችሁ አንዳችሁ አንዳችሁን እዩ፣ በጎውን ደግፉለት፣ ደካማውን ሙሉለት። መቼም ሰው ማለት ደካማ ነው። አዎ ወትጸውር ለነ ድካመነ ወትትዔገሰነ ኃጢአተነ ነው ያለው ሊቁ። አዎ የድካማችንን ትሸከማለህ ኃጢአታችንንም ትታገሰናለህ ነው የሚለውና እኛ ካህናት ብንሆንም ሰዎች ነን። ብዙ ክፍተት አለብን። አውቀንም ሳናውቅም እንበድላለን። እንደገና ደግሞ የሰይጣን ፈተና አለ። ካህናት እዚህ በማቴዎስ በዮሐንስ ወንጌል ምዕራፍ 5 ላይ የተገለጠ ቃል አለ። አምስቱ መመላለሻዎች ይልና ከአምስቱ በተለያየ ጾታ ያሉትን ጾታ ምዕመናንን ጾታ ካህናትን የሚወጋቸው ሰይጣን ወይንም ኃጢአት ወይንም ፍትወታት እኩያት አሉ።
አንዱ ካህኑ ምንድነው የሚለው? ስልጣናችን ምጡቅ አይምሯችን ረቂቅ ነው በሚል ትዕቢት ይመታቸዋል ይላል። ስለዚህ እንዲህ አይነቱ ድካም ስለሚኖርብን፣ ሌላም ድካም ስለሚኖርብን፣ ቅድም ያልነው ሰብአዊ ድካም፣ ጎጠኝነቱ በዚህ ጎትተናል፣ መንደርተኝነቱ፣ ጥቅመኝነቱ፣ ገንዘብ መውደዱ ሲጎትተን አይዞ ተመለስ፣ ልክ አይደለም፣ wrong exit ነው ይሄ፣ ትክክለኛ አይደለም፣ ለክብር አያበቃም፣ ተመለስ የሚለኝ ወንድሜ አጠገቤ ያለው ነው። ስለዚህ ይሄንን ስናደርግ እኛ ህብረት ሲኖረን፣ አንድነት ሲኖረን ለሌላው አርአያ እንሆናለን፣ ለምዕመናን በጎ መምህራን እንሆናለን፣ ለምዕመናን መርተን እግዚአብሔር መንግስት የምናስገባ እንሆናለን። እና አንድ ያው በዚህ ሰዓት ዘርዝሬ የማልጨርሰው እጅግ በጣም ብዙ በርካታ የሆኑ ጥቅሞች አሉት። እና ካህናት ካልተመካከር፣ እንደውም በቤተክርስቲያን እኮ ሲኖዶስ እኮ 60 ዓመቱ ነው። ይህ ቤተክርስቲያን እኮ የሲኖዶስ ታሪክ ሁላችሁ እንደምታውቁት የዛሬ 50 ወይም 60 ዓመት አካባቢ በ1951 ዓመተ ምህረት ነው ቤተክርስቲያን ራሷን ችላ እንግዲህ በሲኖዶስ ደረጃ የተቋቋመችው፣ ፓትሪያርክ ያገኘችው። ከዛ በኋላ ለ2000 ዘመናት እንግዲህ 1950 ዓመት ቤተክርስቲያን የት ነበረች? ማን ነው የሚመራት ስንል ካህናት ናቸው። የደብረ ሊባኖሱ እጨጌ ካህን ነው። በእሱ አማካኝ ነው ቤተክርስቲያን የምትመራው። ማህበረ ካህናት ናቸው ቤተክርስቲያን ቀኖና የሚሰሩት፣ ህግ የሚደነግጉት፣ ስርዓት የሚያወጡት፣ ህዝቡን የሚጠብቁት። ጳጳስ ከግብፅ ነው የሚመጣው፣ አረብኛ ተናጋሪ ነው። የቤተክርስቲያኒቱ ቀንበር የነበረው በሊቃውንቱ በካህናቱ ላይ። ስለዚህ ያ መቀጠል አለበት። ቤተክርስቲያን ከላይ ብቻ በሲኖዶስ ተንጠልጥላ መቅረት የለበትም። ከታች ያለው ካህኑ፣ ከታች ያለው መሰረቱ አብሮ ለዚህ ለትልቁ ግብአት መስጠት አለበት፣ ከታች ወደ ላይ። ከላይ ደግሞ ቤተክርስቲያኒቱን ከዚህ የወሰዱትን ቀምመው አራቀው ህግ አውጥተው ቀኖና ሰርተው ያንን ደግሞ ወደታች ሲያወርዱ ደግሞ ካህኑ ተቀብሎ ለምዕመኑ ይሰጣል። ስለዚህ ካህን በላይኛውና በታችኛው መካከል ያለው ድልድይ ነው። አሁን ብዙ ጊዜ ይሄ ድልድይ ስለተሰበረ እንደምታዩት ነው። ሲኖዶስ በዚህ በኩል ቀኖና ያወጣል፣ የተለያየ ድንጋጌ ይደነግጋል፣ ተፈጻሚነት የለውም። ምክንያቱም እታች ድረስ የሚወርድበት ድልድዩ የተሰበረ ነው። ቱቦ ተዘግቷል። ቱቦ ካህናት ናቸው። መገናኛው መፍሰሻው በዛ ውስጥ ነው መሄድ ያለበት። እና ካህናት በርካታ የሆነ አገልግሎት አለ። ምዕመናን እኮ ካህኑ ላይ ነው የተደገፉት። ነፍስ አባቴ ነው የሚሉት። ንስሐ አባት እንኳን አይደለም፣ ነፍስ አባቴ፣ የነፍሴ ተጠያቂ፣ የነፍሴ ምርኩዝ ነው ብለው ነው ካህኑን የተደገፉት። ስለዚህ ይህን ያህል ኃላፊነት ያለበት ካህን እንግዲህ ለምሳሌ አሁን በዓለማዊው ዳኞች አሁን ሰይፍ ይዘዋል፣ ይገላሉ፣ ያድናሉ። ምክንያቱም ፍትህ ማለት መግደል ማዳን ነው። ዳኞች ስለሆነ ዳኛው በቃ ዝም ብሎ በራሱ በስልጣኑ እየፈረደ ምን እያለ ሄዳ እንዲህ አይደለም። ዳኞች የሚመካከሩበት የዳኞች ጉባኤ አለ። ዳኞች በየጊዜው በየሶስት ወሩ እየተገናኙ እርስ በርሳቸው experience ኣቸውን share ያደርጋሉ። አየት ፍትህ እንዳይዛባ፣ miscarriage of justice የሚባለው እንዳይመጣ፣ ማህበረሰቡ ምንድን ነው ያለው፣ የህብረተሰቡ የእውቀት ደረጃ እንዴት ነው፣ መመካከር፣ ህጉን ስለተማሩ ብቻ፣ interpretation of law፣ ህግ መተርጎም ስለተማሩ ብቻ በዛ ተጠቅመው እንደ ልባቸውን አያደርጉ። መመካከር፣ መወያየት፣ ያንን ሰይፍ ከመመዘዙ በፊት ጥንቃቄ ያስፈልጋል። ካህንም ሰይፍ ነው የያዘው። ያው ስልጣነ ክህነት ማለት ሰይፍ ነው። ይገላል፣ ያድናል። ካወገዘ ይገላል። አዎ ይፍታ ሲል ደግሞ ያድናል። ይህንን ሰይፍ የያዙ ካህናት ሰይፋቸውን በጥንቃቄ መያዝ ስለሚገባቸው መነጋገር፣ መወያየት፣ ህብረት መፍጠር፣ አንድነት መፍጠር ለራሳችንም ለቤተክርስቲያናችንም ለመላው ምዕመናንም ይጠቅማል።
እግዚአብሔር ይስጥልኝ መጋቤ ጥበብ በእምነት ከሲያትል። ከዚህ ጋር ተያይዞ እንግዲህ ምናልባት ለቤተክርስቲያንም ሆነ ለማህበረ ምዕመናኑ የዚህ ማህበረ ካህናት መጠናከር ጉልህ ሚና እንዳለው እናምናለን። ከዚህ ጋር ተያይዞ እንግዲህ የዚህ ማህበር መጠናከር ለካህናቱም ደግሞ የሚሰጠው ከፍተኛ ድርሻ አለ። ያንንም ደግሞ ተገንዝቦ ትላንትናም በተነሱት የተለያዩ ውይይት ላይ የተነሱ ነጥቦች አሉ። ማህበራቱን ይህንን ማህበር ከማጠናከር አኳያ እንዳው በዚህ ላይ መላከ ሰላም ቀሲስ ዶክተር መስፍን ለካህናቱ የሚያሳድረው ጉልህ ሚና አለ። ከዚህ ጋር ተያይዞ እንደው ማህበረ ካህናቱን ለማጠናከር ሊያስፈልጉ የሚችሉት ነገር ከካህናቱ ምን ይጠበቃል በሚለው ዙሪያ ላይ እስኪ መልእክቱን ቢያስተላልፉ።
ኦ ካህናት አንትሙ አዕይንተ እግዚአብሔር ብሩሃት